እኔ ምን አይነት ጊዜ ላይ እንደደረስን፣ ምን አይነት ሰዓት ላይ እንደሆነ ያለ ነው። እኔ እንጃ። ይሄ ሁሉ በላ፣ ይሄ ሁሉ መከራ የሚደርስብን በእኛ አይነቱ በመጥፎ ሰው እንደሆነ ገና አሁን ነው እኔ የተረዳሁት ማለት ነው። እኔ ጓደኛዬ ነው ብላችሁ፣ እህቴ ነው ብላችሁ ሰውን ካላመናችሁ፣ እንደዚህ አይነት ካህዲ ከሆነ ሰው ስታምኑት፣ ጀርባውን ከሰጠ፣ ሆዳችሁን ስትሰጡት፣ ከዞረባችሁ፣ ጠይብ ከማን ነው የምንኖረው? በዚህ ልኩ ሰው ይልከሰከሳል፣ በዚህ ልኩ ልክስክስ ነው ብዬ አንድም ቀን ሰውን አስቤ አላውቅም። እና እኔ ጓደኛዬን ካላመንኩን ማንን ልመን? ከማን ልኖር? እሺ እንዴ ለምንድን ነው ሰው ሲያምናችሁ ታማኝ ማትሆኑት? ለምን ስግብግብ ትሆናላችሁ? ብር እኮ ጠፊ ነው። ቻናል ቢዘጋ እኮ ቻናል ይከፈታል። ስለዚህ በዚህ ልኩ ውርደታምና ቅሌታም አትሆኑ። ማንነታችሁ በውስጥ ደብቃችሁ አፍናችሁ ብትኖሩ ይሻላችኋል። ሚዲያ ላይ ወጥቶ ስማችሁ ለማይሆን ነገር ከሚጠፋ ምንም ነገር ቢቀርባችሁ ይሻላል። እንደዚህ አይነት ሰው አስመሳይ ሰው አትሁኑ። ከውስጥ fake ከላይ ኬክ አትሁኑ። የምር በጣም ነው የሚደብረው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ብያለሁ። እኔ እንጃ ከመናገሬ በፊት ለንግግሬ በጣም ይቅርታ። ምናልባት ተሳስቼ የሆነ ነገር ላወራ እችላለሁ። ስትናደዱ የምትጠቀሙትን ቃል አታውቁም። ስለዚህ ምናልባት ቢያመልጠኝ እንኳን ከመጀመሪያው ይቅርታ ብያለሁ። እና ቤተሰቦቼ እኔ የመጣሁበት ዛሬ እኔ ለእናንተ የመንቅያ ደውል እንደሆናችሁ ነው የምፈልገው። ምክንያቱም በእኔ የደረሰው ነገር እናንተ ላይ እንዳይደርስ፣ በእኔ የመጣው እናንተ ጋር እንዳይመጣ፣ በእኔ ላይ የደረሰው እናንተ ጋር እንዳይደርስ ከአሁኑ የደውል ያን የመንቂያ ደውል እንዲሆናችሁ ነው ቪዲዮ ምሰራው። እኔ ያለፈው አልፏል። እኔ እጠቀማለሁ፣ የሆነ ነገር አገኝበታለሁ ብዬ ሳይሆን ግን በእኔ ላይ የደረሰው ነገር እናንተ ጋር እንዳይደርስ። ምክንያቱም እንደኔ ብዙዎቻችሁ ሰውን ታምናላችሁ። እኔ ከመጠን በላይ ሰውን አምናለሁ፣ ከመጠን በላይ ሰውን እወዳለሁ፣ ከመጠን በላይ ለሰው ደስታን እመኛለሁ። ነገር ግን እንደኔ ሁላችሁም ሰውን እንደዚህ ከራሳችሁ በላይ አምናችሁ ጎል እንዳትገቡ በእኔ ይብቃ፣ ንቁ። እና እኔ ምንድነው ምንና ነው ምንድነው የምትለው ልትለው ትችላላችሁ። በአሁን ሰዓት በእርግጥ ቁም ነገርም prank ም እየተለየ ስላልሆነ እንደዛ ሊመስላችሁ ይችላል። በተአምር አታስቡት። ምክንያቱም እኔ እንደዚህ አይነት ነገር ማይሆን ነገር በጓደኛዬ ላይ ሰርቼ በኋላስ የሚከተለኝ ምንድን ነው? ስለዚህ እኔ የተጎዳሁትን፣ እኔ ላይ የደረሰውን፣ እኔ ልፋቴ የከሰረውን እናንተ ላይ እንዳይደርስ ማለት ነው። እሱ ምንድን ነው? እኔ ታውቃላችሁ ቪዲዮ ሰራለው፣ እለቃለው፣ ምንም በቃ ያኔ ግን እኔ የምሰራው በከንቱ ነው። ከዚህ በፊት 2 ዓመታት ከዛም በፊት ነው ቻናሌ AdSense ጓደኛዬ ጋ ነው ያለው። ብር የምትቀበለው እሷ ናት። ሁለት ጊዜ ወርዶ እሷ ጋር ነው የገባው። አሁን ጭራሽ AdSense ላይ ስሙን ቀይረዋለች። የ AdSense ኡን ቦታ እንዳለ ቀያይረዋለች። ማወቅ አልቻልኩም። እኔ ደግሞ በመልካምነት ነው prank ልታረገኝ ነው ብዬ ብጠይቅም ምንም ብልም ወፍ የለም። ስለሱ በማውራት ጊዜ ሁሌ ሌላ ሀሳብ ነው የምትቀይርብኝ። ብዙ ጊዜ ኢሞዋንም data ዋንም ትዘጋበታለች። እኔ የሆነ ነገር በጠየኳት ሰዓት እየጠፋች ትመለሳለች። እኔ ግን በጣም ግራ ተጋባው። አይ normal ነው ብዬ ተውኩት። እሷም ማናት እንዴት ነው የምትሉ ትችላላችሁ። ይኸው ሞሚና ቲዩብ ትባላለች። እኔ ግን በተአምር እንዲህ ታደርገኛለች ብዬ በምንም በምንም አልጠበቅኩም። ምክንያቱም እኔ ጋር ከአራትና ከአምስት በላይ monetize የሆኑ ቻናሎች አሉ። ግን እነዛን ቻናሎች ከራሴ በላይ ነው የምጠብቃቸው። ምንም ባላደርግላቸው ከራሴ በላይ የገባው check አደርጋቸዋለሁ። ምን አለበት፣ ምን ሆነ፣ ምን ተደረገ እያልኩኝ ስንት ታየላቸው እያልኩ check አደርጋለሁ። ነገር ግን እኔም እንደዛ በማመኔ እንደዛ እንደኔ ናት ብዬ ቻናሌን አሳልፌ ሰጠዋት። AdSense ኤ ሁለት ጊዜ ወርደዋል። ብሬ እሷ ጋር ነው የገባው። ችግር የለም ያው ብዙም ብር ስላልሆነ ምናምን እያልኩ ነበረ ዝም ያልኩት። አሁን ግን በጣም ሲበዛብኝ አሁን ሶስተኛ እየወረደ ነው፣ ግን ተዘግተዋል። ቀይራዋለች በስሟ። እንደ እኔ ደግሞ ምንድን ነው ብዬ ለአንዳንድ ሰዎችም ስነግር እንዴት አንቺ ዝምት ያለሽ እንደዚህ እየለፋሽበት ከዚህ ስራ ጋር እንደዚህ እየሰራሽበት ጠይቂያት ስባል ጠያየኳት። ከአንድም ሁለት ከሶስትም አራት በሰውም ምንም በቃ ያኔ ምንም ትክክለኛ መልስ ልትመልስልኝ አልቻለችም። እኔ ሚዲያ ላይ ይዤ የመጣሁት ከኔ እንድትማሩ፣ ብዙ ምስኪኖች የዋሃዎች ሰውን የምታምኑ እንደኔ ስላላችሁ በእኔ እንድትነቁ ነው። እኔ ምንም ነገር ሳይሆን፣ እኔ ምንም ፈልጌ ሳይሆን የመጣሁት ከኔ እንድትማሩ፣ እንደኔ መንገድ ላይ እንዳትቀሩ። ምክንያቱም ቻናላችንን ለማሳደግ ብዙ ውጣ ውረድን ለፍተናል። ቪዲዮ ለመስራት እኔ እንዴት ሁኜ እንደምሰራ አላህና እኔ ነኝ የምናውቀው።
እንዴት ሁኜ ቪዲዮ እንደምሰራ ከስራ ጋር ስራውን ጨርሼ ደግሞ ይደክመኝና ከዛ 10 እና 20 60 100 ለሚታይ view እንዴት ነው የምሰራውልና አሁንም አይ ብዬ ታግዬ እሰራለሁ። ይህን ሁሉ ዋጋ የከፈልኩለትን ቻናሌን እንዴት ነው እሺ እንደዚህ ባጭር ጓደኛ ያልኩሽ ያመንኩሽ እንደዚህ የምታደርጊው? ከኔ ጋር እኮ ችግር ካለሽ በግልጽ መናገር ነው እንጂ ኤናክል ምቀኝነት፣ የምቀኝነት ጥግ። እሺ ቻናሉ famous ቢሆን እይታ ቢኖረው እኮ እሺ ችግር የለውም። ግን ከአንቺው ያልተቻለ ቻናል ላይ እንደዚህ መጥፎ ነገር እንደዚህ ተንኮል ስታስቢ ትንሽ ህሊናሽ እንኳን እንትን አይልሽም፣ አይወቅስሽም? እኔ ችግር የለብኝም ዶላሩንም ቢዩ፣ ግን እንዴት ያኔ እንዴት እንደዚህ በአንድ ጊዜ እንደ እባብ ትቀያየሪያለሽ? እንደ እስስት። እስስት እኮ ነው መሬት ሲሆን ሲቀመጥ መሬቱን፣ ሳር ላይ ሲሆን ሳሩን፣ ጥቁር ላይ ሲቀመጥ ጥቁሩን የሚቀያየረው። የሰው ልጅ እንዴት ጓደኛዬ ነው ብላችሁ የምታስቡት ሰው እንዴት እንደዚህ ይሆናል? በጣም አሳፋሪ ነው። የእውነት በጣም አሳፋሪ ስራ ነው የሰራሽው። Anyways እባካችሁ ኢሜላችሁን ለሰው አምናችሁ የምትሰጡ፣ ቻናላችሁን አሳልፋችሁ AdSense ኣችሁን check አርግልኝ፣ እንዲህ አርግልኝ፣ እሰራልሻለሁ፣ አረግልሻለሁ ብሎ የሚያወራ ሁሉ እውነተኛ አይደለም። ክፍታፎች ለማኝ ናችሁ። የምሬን ነው የምላችሁ። ጡረተኛ፣ በሰው ደም የምትነግዱ፣ በሰው እኔ እንጃ፣ እኔ እንጃ፣ እኔ ምን ብዬ እንደማወራ። እንዴት የሰው ልጅ እንዴት በሰው በጓደኛው አብሮ አረላቅ ብዙ ነገር ባሳለፈ ሀታ ምንም ባታውቁት ራሱ እኮ እንዴት የቻናልን ዋጋ እኮ እናውቀዋለን። ምን ያክል ለፍተንና ምን ያክል ጥረን ለዚህ ደረጃ እንደደረስን። 1000 ለማምጣት እኮ እንዴት ነው እንትን የምንለው። ግን ይሄንን ሁሉ መከራ፣ ይሄንን ሁሉ ሀዘን፣ ይሄንን ሁሉ ችግር እኔ አልሰድብሽም። ምክንያቱም ያሳይሽ፣ የእውነቴን ነው የምልሽ። ቻናልሽ ላይ ሲደርስብሽ ሰው ላይ ያደረጋችሁት ነገር ምንም ቢቀርም ምንም ቢዘገይም አይቀርላችሁም። ስለዚህ ታይዋለሽ፣ ጠብቂ ለራስሽ ማለት ነው። ነገር ግን ከኔ ተማሩ ባካችሁ። AdSense ኤ ተበላሸ፣ ቪዲዮ እያያችሁ ተፈላሰፉ። ሁለት ስልክ ካላችሁ YouTube ላይ ገብታችሁ search አድርጉና ተፈላሰፉ። ማንም አትመኑ፣ ማንንም። ዛሬ ሰው ሁሉ አስመሳይ ሙሲባ ሆኗል። የእውነት እኔ ለራሴ ነው ያፈርኩት። ምክንያቱም እኔ ጋር የብዙዎች ቻናል ስላለ እንዴ እኔም እንደዚህ ነኝ እንዴ ብዬ ራሴ ጋር ነው ማውራት የጀመርኩት ማለት ነው። ከዛ በኋላ ግን አሁን ሚዲያ ላይ እኔ ምንም ማድረግ ስላልቻልኩ ነው የወጣሁት። በውስጥ ጠየቅኳት፣ ለመንኳት፣ ምን አልኳት፣ በጓደኞቿ ይኸው ብዙ የሚያውቁ ጓደኞቿ አሉ፣ ቪዲዮውን ሊሰሙት ይችላሉ። ስለዚህ ምንም ማድረግ ስላልቻልኩኝ ምናልባት እንደኔ ሌሎቹንም እንደዚህ የምታጭበረብር ከሆነ፣ እንደኔ በሌሎቹም ስም የምትነግድ ከሆነ በቃ ሊነቁ። ምክንያቱም እስኪ ያስቡት፣ እኔም እምባና ደም ጠብ አድርጌ ያመጣሁት ዶላር እሷ እዛ እየለቀመች፣ እሺ AdSense ኡን ለምን ቀየረችው? ዶላሩ እሺ ትንሽ ነው معليش፣ ግን AdSense ኡን ምን ለመሆን ነው የቀየረችው? ምን ልትሞት ያኔ ስግብግብ የምር በጣም ነው እንደ እንጃ። እኔ ጓደኛ ነው በተባለ ሰው ይሄን አልጠብቅም። ለማንኛውም ውድና የተከበራችሁ ውድ ቻናል የቤተሰቦች በጣም ይቅርታ ለንግግሬ፣ ከመጀመሪያ ይቅርታ ጠይቄያችኋለሁ። ምክንያቱም በጣም ከባድ ነው የእውነት በምታምኑት ሰው፣ የኔ ነው ብላችሁ በምታስቡ ሰው ይሄን ያክል ደረጃ መዳረስ በጣም አሳፋሪ ነው። ለማንኛውም ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። አዲስ ከሆናችሁ አበረታቱን፣ ከጎን ሁኑ። ከዚህ በላይ ምንም ማለት አልችልም። የእውነት በጣም ልቤ ተሰብሯል። ምክንያቱም የራሴ ነው በምትሉት ሰው፣ የናክል በምታምኑት ሰው እንደዚህ ሲሆን በጣም አሳፋሪ ስራ ነው። እኔ እንጃ የእውነት እኔ ከብዶኛል። ያኔ መጨረስ አቃተኝ። እኔ እንጃ ምክንያቱም አልጠብቃትም፣ እንደዚህ አይነት አሳፋሪ ሰው ናት ብዬ አልጠብቅም። የእውነት እኔ እምባዬን ያመጣ አልቻልኩም። እና ሁላችንም አመሰግናችኋለሁ። ለቻናል አዲስ ከሆናችሁ share፣ like፣ subscribe አድርጉ። ካጠፋው ይቅርታ። እንግዲህ ምንም ማድረግ አይቻልም። ውድ ቤተሰቦቼ ከኔ ተማሩ። የተሸወዳችሁ እንግዲህ ሰውን እያመናችሁ ልክ እንደ ራሳችሁ የምታዩ ሰዎች አላችሁ። እኔም ልክ እንደ ራሴ አይቼ ነበረ እስካሁንም ዝም ያልኳት እንጂ ይህን ሁሉ ጊዜ መውሰድ እችል ነበርኩኝ። ግን እኔ ላይ የብዙ ሰዎች ቻናል ስላለ በእኔ አይን አይቻት ነው። ምክንያቱም ያኔ እንዴት ያኔ አንድ ሰው እኮ ለራሱ የማያደርገውን ነገር እኮ ሰውን አይጠረጥርም። ስለዚህ እኔ ስለማላደርገው በተአምር አልጠረጠርኳትም። አሁን ግን ጭራሽ ስሙን AdSense ኡን ስትቀያይረው በጣም ነው ያፈርኩት። የእውነቴን ነው የሚላችሁ እና ምንም ማድረግ አይቻልም። እንግዲህ እኔ አዲስ መክፈት እችላለሁ። ይብላኝ ላንቺ፣ በጣም አሳፋሪ ሰው ነሽ። ለማንኛውም ቤተሰቦቼ share like ያደረጋችሁ አበረታቱኝ። አመሰግናለሁ ስለ ሁሉም ነገር የመከራችሁኝም፣ ከዚህ በፊትም አረ ተቀበያት አዙሪው እያላችሁኝ ነበረ። ያው እኔ ነኝ ወደሽ ከተደፋሽ ቢረግጡሽ አይክፋሽ እንደሚባለው እውነት ነው። ችግር የለውም፣ ትዝብት ነው፣ ለወደፊትም ደግሞ ትምህርት ነው እና ሁላችሁንም አመሰግናለሁ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። በአዲስ ቪዲዮ እስከመጣ share like እያደረጋችሁ አበረታቱኝ። ይሄ ቪዲዮ ለብዙዎች እንዲደርስ share እያደረጋችሁ ለብዙ ለተኙ ሰዎች እንዲቀሰቅስ share አድርጉት ማለት ነው። ሁላችሁንም ወዳችኋለሁ። አላህ ይጠብቃችሁ። Bye.